ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እረ ይህ ፑቲን የሚሉት ሰው ምን አይነቱ ፍጡር ይሆን በሚል መላው ዓለም እየተገረመ ነው። የደርባባው ዢ ጂንፒንግ ቻይና አሜሪካ መሩ ኔቶ ጥርሴ ላይ እንቅልልቦች ካልተጫወትኩ እያለኝ ነው ስትል፣ የዚህ ሁሉ ነገር አራጋቢዋ ደግሞ ያቺ የጦርነት ከሰል አራጋቢዋ አሮጊቷ እንግሊዝ መሆኗን ገልጻ ኔቶ እንኳን ወደ መቀበሪያ በደህና መጣ ብላ የሩቅ ምስራቋ ቻይና ልታጣጥመው መሆኑን ዛሬ ቁምጭጭ ብላን ያሳወቀችው የደርባባው ዢ ጂንፒንግ ቻይና። ወዲህ ስንመጣ ኢትዮጵያን የነካ የለውም በረካ ሆኗል። በጎንደር በተነሳው ቀውስ እጃቸው ያለበት ሰዎች መያዛቸውን ዛሬ መንግስት ረፋዱ ላይ ይፋ አድርጓል። ይህ ብቻ አይደለም። አዳሩን ሃይማኖትን ሽፋን ያደረጉ ኃይሎች በጎንደር ከተማ ከመከላከያ ጋር ባደረጉት የተኩስ ልውውጥም መከላከያ ሰራዊት ሰዎች ጉዳዩ የሃይማኖት ሳይሆን ለኢትዮጵያ የማይተኙ ባንዳዎችና የውጭ ኃይሎች የሚደግፏቸው ኃይሎች ስራ መሆኑን ደርሼበታለሁ ብሏል። የተጠነሰሰው እልቂትም ከግብፅ ቱርክ መሻገሩ ደግሞ መረጃው ወጥቶበታል። ሴራው ግን እንደ እንግዴው ልጅ ተበጥሶ ሲጣል የሚቀር ብዙ ስራ እንዳለ ሆኖ አሁን ጎንደር ከጥይት ድምፅ ጸድታ ክርስቲያኑ ከሙስሊሙ እጅ ለእጅ ተያይዞባት ታሪክ ተለውጦባታል ነው የተባለው። በደረሰን መረጃ መሰረትም ወዲያ ስንሄድ በአሜሪካ ተነድተው ለሽምግልና የተላኩት እኛ አዛውንቱ አንቶኒዮ ጉቴሬዝ ሀገር አማን ብለው በኪየቭ ከተማ ከኮማኪው መሪ ዘለንስኪ ጋር በጠረጴዛ ዙሪያ ሲወያዩ የበረዶ ድብ ቭላድሚር ፑቲን ምድር አንቀጥቅጥ የተባለለትን የሚሳኤል ጥቃት አፍንጫቸው ስር አድርገው እርጅናቸውን አሽቀንጥረው ጥለው ነፍሳቸውን አትርፈዋል ነው የተባለው። አሜሪካ መሩ ኃይል ለዩክሬን ታሪክ ቀያሪ መሳሪያ አስታጠቅን ብለው ገና የዩክሬን ምድር እንደረገጡ እዛው በላች እዛው ቀረች እያለ የሩሲያ ጦር አመድ እያደረገው መጫንና ማውረዱ ብቻ የአሜሪካን ጫንቃ አዝሎታል። ባይደንም ይህንን በመሳሪያ ሸክም የተላላጠ ትከሻዬን የምጠግንበትን 33 ቢሊዮን ዶላር አጽድቁልኝ ሲሉ ኮንግረሱን ጨርቅ አንጥፎ መለመን እስኪቀራቸው ተማጽነው ታይተዋል አዛውንቱ ጆ ባይደን። በዚህም የተነሳ አሁን ላይ በአሜሪካ ኢኮኖሚ ላይ ተጨማሪ የዋጋ ንረት ይጠበቃል የሚሉ ተበራክተዋል። ነገር ግን እዚህ ጋር አንድ ነገር መታወቅ አለበት። ይህንን ጦርነት አሜሪካ መሸነፍ ማለት የዓለም አለቃነት ካባዋን አውልቆ መጣል መሆኑን የተረዱት የባይደን አስተዳደር ይህንን ጠንቅቀው ተረድተውታል። ለዚያም ነው እስከ ደም ጠብታ በዩክሬን ምድር ለመፋለም ቆርጦ መነሳታቸው። እድሜ እርጅና በተጫጫነው ሰውነታቸውም ቢሆን ቆፍጠን እያሉ የሚቆሙትም። የሚገርመው የትላንት ምሽቱን Euro Weekly News አሊያም ዩሮ ሳምንታዊ ዜና በምስል አስደግፎ ያወጣው እጅግ አስፈሪ የሚሳኤል ናዳ በኪየቭ ሲዘንብባትም በአይናቸው ያዩት ጉተሬዝ እንዴት ነበር ሲባሉ አዛውንቱ ጉተሬዝ እንዲህ ነው ያሉት። በሕይወቴ እንዲህ ያለውን ፍንዳታ አይቼ አላውቅም ሲሉ ፑቲን የስራን ይስጥህ እንባቸውን ወደ ሰማይ ረጭተው ነው ቁጭ ያሉት። ጦርነት ለአፍሪካ ብቻ የሚመስለው የምዕራቡ ዓለም እድሜ ለሩሲያ ይሁንና ይኸው ሁሉም ከምታቃጥለው ያቺ ቃሪያ እየቀመሰ ነው። በኢትዮጵያ ላይ በዚያ የረከሰው መቅደስ ማለትም የተመድ የጸጥታው ምክር ቤት ላይ በተሸበበው ቆዳቸው ሲሯሯጡ የነበሩት አንቶኒዮ ጉተሬዝ እነሆ የሌባ መልእክተኛ ሆነው በዩክሬን ግብዓተ መሬታቸው ከመሆን ተርፈው ባሩድ እንዴት እንደሚያሰክር ግን በደንብ ቀምሰዋታል። የበረዶ ድብ ቭላድሚር ፑቲን በዚህ አላቆሙም። በጥቁር ባህር ላይ ከባድ ጥቃት ከምዕራቢያን መደገሱን ደርሼበታል ያለችው ሩሲያ ለበርካታ ዓመታት ስታሰለጥናቸው የቆዩትን ግዙፍ ዶልፊኖቿን ወደ አውደ ውጊያ ማሰማራቷን አንድ የሳተላይት መረጃ የሞስኮ ድብ ዶልፊኑንም ለቀቀው ሲል ኡኡታውን አቅልጦ መረጃውን አስተጋብቶ ታይቷል። ወደ ዶልፊኑ መረጃ ከማለፋችን በፊት ትላንት ዘለንስኪ የሚገኝባት ኩዌቭ ምድር ላይ ምን ተፈጠረ የሚለውን ገረፍ እናደርግላችሁ። ትላንት በእኛ ምሽቱ ላይ በዩክሬን መዲና ኩዌቭ ላይ የሩሲያ ሚሳኤል ጥቃት እሳት ማዝነቡን Euro Weekly News አሊያም ሳምንታዊ ዜና በምስል አስደግፎ ዘግቦታል። ፍንዳታው በርካታ ኪሎ ሜትሮች ድረስ ዘልቆ የኩዌቭን ምስራቃዊ ክፍል ማናወጡንም ጠቅሷል። ምሽቱን ከተማዋ በእሳት ነበልባልና ከውስጡ እየተርጎለጎለ በሚወጣ ጢስም ከተማዋ ተደፍና እንደነበር ታይቷል። ይህ ጥቃት conventional ይሁን የኒውክሌር ጥቃት ባይታወቅም ከባድ አደጋ እንደሚያደርስ ግን የምስል ማስረጃዎቹ እያሳበቁ ነው። ከ4 ቀናት በፊትም የሩሲያ ምድር 70 ኪሎ ሜትሮችን ዘልቆ ለተፈጸመው የሚሳኤል ጥቃት የተሰጠ ምላሽ ሊሆን ይችላል የሚሉም አሉ። ግን እስካሁን ከደረሱበት ጥቃቶች በርካታ ኪሎ ሜትሮችን የሸፈነ መሆኑን የሂደቱን አደገኛነት ያመላክታል ነው የተባለው። ሩሲያ ወደ ዩክሬን የሚገቡ የአሜሪካና የምዕራቢያን ሀገራት የጦር መሳሪያዎች በጨመረ ቁጥር እሷም ቤንዚሏን እየከተተች ነዳጇንም ሰጠት እያደረገች ጥቃቷን እያጠናከረች አሁን ላይ በሁሉም ግንባሮች በአየርም በምድርም እሳት እያዘነበችና ጥቃት እያደረሰች የዩክሬንን ጦር ስትከብ ውላለች ነው የተባለው። ከሰዓታት በፊትም አንድ የዩክሬን ወታደር ለግራቬትስ ሚዲያ ሲገልጽ በሩሲያ ጦር ተከበን መፈናፈኛ አጥተናል ይላል። ከ500 በላይ ቁስለኞችን ምን እንደምናደርጋቸውም ግራ ገብቶናል ሲል ነው የድረሱልን ጥሪውን ሲያሰማ የተደመጠው። ይህ በእንዲህ እንዳለ የሩሲያ ልሂቃን፣ ፖለቲከኞችና እውቅ የሚዲያ ሰዎችም ሩሲያ ወደ ኒውክሌር ጦርነት መግባቷ አይቀሬ መሆኑን በሩሲያው በአርቲ ላይ ቀርቦ መግለጫ ሲሰጡም ታይተዋል። ጦርነቱ ማንም አሸናፊ ወደማይሆንበት ወደዚያ የኒውክሌር ጦርነት እንዳይዞር በተለየ መልኩ አሜሪካ፣ አውሮፓና እንዲሁም እንግሊዝ ይሰራሉ ብሎ ለሚጠብቅ የዋህ አይሉት ሞኝ ግን ምላሻቸው የለም የለም ሆኗል። ባይደን እስካሁን ከተደረገው ወጪ በላይ ደግሞ ተጨማሪ 33 ቢሊዮን ዶላር እንዲጸድቅላቸው ሲጠይቁ ከሰል አራጋቢዋ አሮጊቷ እንግሊዝም ኒውክሌር የጫኑ ባህር ሰርጓጅ መርከቦቿን እያንቀሳቀሰች የማትወጣው ፍጥጫን ከሩሲያ ጦር ጋር ገጥማለች። ይህ በእንዲህ እንዳለ ሩሲያ ጥቁር ባህር ላይ ክሬሚያ ላይ ለሚገኘው ሴባስቶፖል የባህር ኃይሏ ያሰለጠነቻቸውን ዶልፊኖቿን ለውጊያ ማሰማራቷን መኒ ኮንትሮል የሳተላይት መረጃን ዋቢ አድርጎ ዘግቦታል። ሩሲያ ይህን ያደረገችው ጥቁር ባህር የሚገኘው ባህር ኃይሏ ላይ በውሃ የውስጥ አካል በመጠቀም የሚሰነዘር ጥቃት ቢኖር ቅድመ መረጃ ለማግኘት መሆኑን የተጠቆመው። ብዙዎች እንደሚሉትና የታሪክ ዶሴዎችም እንደሚገልጹት ከሆነ ሩሲያ ዶልፊኖችን ለጦር ሰራዊት አገልግሎት አሰልጥና የማሰማራት ታሪክና ልምድ እንዳላት ነው የሚናገሩት። አሁን ያሰማራቻቸው ዶልፊኖችም በቂ ስልጠና ወስደው እጅግ በሚባል በጣም ከፍተኛ በሆነ ማዕረግ የተመረቁና በውሃ ውስጥ በሩሲያ የባህር ኃይል ላይ የሚሰነዘር ጥቃትን ቀድሞ በመለየትም መረጃ የሚሰጡና እንዲሁም የሚከላከሉ ጭምር መሆናቸውን ነው መረጃው ያመላከተው። ታዲያ በሩሲያ ጦር መቀመጫው እንደ አጋምሾ የሆነበት አሜሪካ መሩ ኔቶ ወጥ ረግጦብኛል ስትል፣ ሌላኛዋ አስፈሪ ጦር የተጎናጸፈችው የሩቅ ምስራቋ ቻይና ውርድ ከራሴ ስትል ዛሬ አስጠንቅቃለች። ቻይና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አሊያም ኔቶ አውሮፓን የግጭት ቀጠና ከማድረግ ባለፈ በኤስያ ፓሲፊክ ቀጠና የሚያደርገውን ትንኮሳ እንዲያቆምልኝ ስትል የመጨረሻ ማስጠንቀቂያዋን ሰጥታለች። ቻይና ማስጠንቀቂያዋን የሰጠችው የጦርነት ከሰል አራጋቢዋ ማለትም የብሪታንያ የውጭ ጉዳይ ሚኒስቴር ሊዝ ትረስ በቀጠናው የሚስተዋለውን ግጭት በአሸናፊነት ለማጠናቀቅ የኔቶን አቅም ማሳደግ ይገባል ሲሉ ለአባል አገራት ጥሪ ማቅረባቸውን ተከትሎ ነው ተብሏል። ሚኒስትሩ አክለውም ሩሲያን በኢኮኖሚና በሌሎች ዘርፎች ከተቀረው ዓለም ለመነጠል አገራት በቅንጅት መስራት አለባቸው፣ ቻይና በዓለም አቀፍ ሕግ መሰረት መመራት አለባት ሲሉ ነበር ያሳሰቡትም። የቻይና ውጭ ጉዳይ ሚኒስትር ይህ ቁጣን ቀስቅሶባቸዋል። ቃል አቀባዩን በዛሬው ዕለትም የቻይና ውጭ ጉዳይ ሚኒስቴር ቃል አቀባይ ዋንግ ዌንቢን በበኩላቸው ኔቶ የሀገራትን ሉዓላዊነት ከመጣስ ባለፈ የተለያዩ ጥቃቶችን በመፈጸም ንጹሐንን ለህልፈት እየዳረገ መሆኑን የተናገሩት ምንም ስቅጥጥ ሳይላቸው፣ በቅርቡም በሰሜን አትላንቲክ የሚንቀሳቀሰው ኔቶ ወደ ኤሲያ ፓሲፊክ ቀጠና በማቅናትም ጦር እየሰበቀ መሆኑን አስገንዝበዋል። የቻይናው የውጭ ጉዳይ ሚኒስቴር ቃል አቀባዩ ተቋሙ አውሮፓን የግጭት ቀጠና እያደረገ ነው ያሉት ሚኒስትሩ አሁን ላይ በኤሲያ ፓሲፊክ የሚደረገው ትንኮሳም በቀጠናው ብሎ በዓለም አላስፈላጊ ግጭት ለማስነሳት ያለመ ነው ብለውታል። ስለሆነም ይላሉ፣ ስለሆነም አውሮፓ አሁን ላይ ለደረሰችበት ውጥረት ዋነኛው ምክንያት የሆነው ኔቶ በኤሲያ ፓሲፊክ ቀጠና ከሚያደርገው አላስፈላጊ ትንኮሳ እንዲቆጠብ ሲሉ ነው ሚኒስትሩ ያስጠነቀቁትም። እነዚያ ከጓሯቸው ኒውክሌር እየመዘዙ ውረድ እንውረድ የሚባባሉትን የልዕለ ኃያላኑን ፍጥጫ እንዲህ ከነገርናችሁ፣ አሁን ደግሞ በጓሯችን የሚላስ የሚቀመሰው እየተመናመነ ከጓሯችን ግን የደበቅነውን ያን ጠመንጃ እየመዘዝን ነገር በማጦዝ በብሔር አልሳካ ያላቸው በሃይማኖት ለማሳካት ነገር የሚጠመቅበትን የኢትዮጵያችንን አሁናዊ መረጃ ጀባን በላችሁና ቆይታችንን እናሳርገዋለን።
በቅድሚያ አዳሩን በጎንደር ምን ተሰማ የሚለውን እናስቀድምላችሁ። ትላንት በጸጥታ ኃይሎች ላይ ተኩስ ከከፈቱት መካከል ከ12 ያላነሱ ሙስሊሙን የማይወክሉ መያዛቸው ተሰምቷል። ንጹሐን ጉዳት እንደደረሰባቸው ሕግ በማስከበር ላይ ከነበሩ መካከልም ሁለት የመከላከያ ሰራዊት አባላት መሰዋታቸው ተገልጿል። ትላንት ምሽት በአንድ ህንፃ ላይ ተሰብስበው የቡድን መሳሪያ ሲተኩሱ የነበሩ ሙስሊሙን ሊወክሉ የማይችሉ የጥፋት ኃይሎች ከተያዙ በኋላ ግን ጎንደር የጥይት ድምፅ ሳይሰማባት በሰላም ማደሯ ተገልጿል። ዛሬም በጎንደር ሰላማዊ እንቅስቃሴ ቀጥሏል ተብሏል። ደባርቅ ላይም በእነዚሁ የጥፋት ኃይሎች በተተኮሰ ጥይት ከተገደሉት መከላከያ ሰራዊት አባላት መካከል በህልውና ዘመቻው የአራተኛ ሻለቃ team መሪ ብሬን ተኳሽ የነበረው የኦሮሞ ተወላጅ መሆኑ የተገለጸው ወታደርና ሌላ አንድ የመከላከያ አባል መገደላቸውን የተገለጸው። በትላንቱ የቀብር ስርዓት ጀምሮም እስከ ምሽቱ ሲተኩሱ ያደሩትም በእምነት ስም የሚነግዱ አትራፊዎች ሲሆኑ ከበርካታ መሳሪያዎች ጋር መያዛቸውን ከቦታው በወጣ መረጃ ታውቋል። በዚህም መሰረት መትረየስ፣ ስናይፐር እና ክላሽንኮቭ መሳሪያዎች ተይዘዋል ተብሏል። አዲስ አበባ ሆነው ጉዳዩን በሚያጋግሉ ኃይሎችም መከላከያ ሰራዊት ጎንደርን ጥሎ ወጥቷል፣ በቂ መከላከያ ሰራዊት የለም፣ መከላከያ ሙስሊሙን አጠቃ እየተባለ የተሰነዘረው ፕሮፓጋንዳም ሐሰት መሆኑና መከላከያ በተቃራኒው ዋጋ ከፍሎ ሕግ ማስከበሩ ነው መረጃዎች የጠቆሙትም። የአንድም ሰው ሕይወት መቀጠፍ ያልነበረበት የእስረኞች የእልቂት ድግስ በተለይም በእምነት ሰበብ ተደርጎ የፖለቲካ መጠቀም ያልሆነ መቀስቀሻ ሰው ቀርቶ የሚተካው ንብረት መጎዳት አልነበረበትም ነው የተባለው። የሚገርመው በአዲስ አበባ ተቀምጠው ቀውሱን የሚያራግቡ ኃይሎች የቱርክ መንግስት መግለጫ እንዲሰጥላቸው ማድረጋቸው ነው። ይህ ብቻ አይደለም። የኢትዮጵያን ክፉ ወሬ በማስተጋባት ወደር የማይገኝላቸው የግብፅ ሚዲያዎችም ነገሩን ለማጦዝ የቀደማቸው አለመኖሩ ነው። ይህን ተከትሎም በዛሬው ዕለት መንግስት በሰጠው መግለጫ በጎንደር በተፈጸመው ድርጊት እጃቸው ያለበት በርካታ ተጠርጣሪዎች መያዛቸውን የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ አስታውቀዋል። ጥፋተኞችን አድኖ ለሕግ ለማቅረብ የክልልና የፌዴራል የጸጥታ ኃይሎች ከህብረተሰቡ ጋር በትብብር እየሰሩ መሆኑንም የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በዛሬው ዕለት በሰጡት መግለጫ አስታውቀዋል። እስካሁንም በርካታ ተጠርጣሪዎች በቁጥጥር ስር መዋላቸውን ነው ሚኒስትሩ በመግለጫቸው ላይ ያስታወቁትም። ሐሰተኛ መረጃ በማሰራጨትም ተጨማሪ ግጭትና ጥፋት እንዲፈጠር እየሰሩ ያሉ አካላት አሉ ያሉት ሚኒስትሩ በማወቅም ይሁን ባለማወቅ በዚህ አፍራሽ ተግባር እየተሳተፉ ያሉ አካላት ከድርጊታቸው እንዲቆጠቡ ሲሉ አሳስበዋል። ችግሩን ወደ ሌሎች አካባቢዎች ለማስፋፋት እየሰሩ ያሉ አካላትን መንግስት አይታገስም ሲሉ ወንጀልን በወንጀል ለማካካስ የሚደረግ ማንኛውም ጥረት ከወንጀል ፈጻሚነት ተለይቶ አይታይም ብለዋል። ዶክተር ለገሰ ቱሉ በሰጡት መግለጫ ላይ የአማራን ህዝብን በሃይማኖት፣ በብሔርና በአካባቢ ለመከፋፈል የሚሰሩ አካላትም ከድርጊታቸው እንዲቆጠቡ መንግስት አሳስቧል። መላው ህዝብም የጽንፈኞችን ሴራ በመገንዘብ ሴራቸውን ለማክሸፍ ከመንግስት ጋር በትብብር እንዲሰራም ጥሪ አቅርበዋል። ኢትዮጵያን የነካ የለውም በረካ እያለን በአፍጥሮ በመሃል የገባውን ሳንካ ለመንቀል ሙስሊሙ ክርስቲያኑን በአፍጥሩ ቤቱ በመጋበዝም ሴረኞች ለሞት የደገሱትን ለዳግመ ልደት አድርገን የጋራ ጠላትን እናሳፍር እያልኩኝ የአሁኑን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።